ናታና ጽዮን እንዴት በአንድ ቀን ተፈቱ? ማነስ አስፈታቸው? እሺ ጽዮን ያፌት ነው አስፈታ እንበል። እሺ ናታስ ማን ነው አስፈታው? እንዴትስ በአንድ ቀን ሆነ? በአንድ ቀን ነው ታሰሩ? በአንድ ቀን አይደለም ታሰሩ፣ ግን በአንድ ቀን ልዩነት ታሰሩ፣ በሁለት ቀን ልዩነት ታሰሩ። ግን ሲፈቱ ሁለቱም በአንድ ቀን ተፈቱ። መፈታታቸው እጅግ እጅግ በጣም ደስ ይላል። ግን ምንድን ነው አስፈታቸው፣ እንዴት ተፈቱ የሚለውን ሌላ የሚፈጠር ታምር አለ። ሌላ በ11ኛው ሰዓት መጀመሪያ ሁላችንም ያናደደችን ስታናደደን የነበረን ቤዛ ያሳዘነው ማን ነው? ምስኪን እጅግ በጣም ነው ያሳዘነች። በቃ አይዞሽ ሰዎች ሁሉ የሚገፉኛል፣ ለምንድን ነው የሚሄዱብኝ? ሰዎች ይርቁኛል ብላ እንግዲህ ረረድብን ብላለች። ይህም አንዱ ደግሞ በማነች በሉሊት የተነሳ ነው። ሉሊት ተንከሲስ የሚሆንና የማይሆን ነገርን አስመስላ ከቤት እንድትወጣ ባለፈው ጽዮን አስጠንቅቃት ነበረ። እሷ ከቤት ካለች እኔ እዛ ቤት መኖር አልችልም፣ የምታስወጫት ከሆነ አስወጫት፣ ያለዛ ተመልሼ ቤት አልገባም ብላ ነበረ። ባለፈው ታስታውሳላችሁ። ያለፈው ማለት ነው። ማነች ቤዚ ጥየቃ ሄዳ ማለት ነው። ከዛ ይሄን ነገር ብላ ነበረ። እሷ ደግሞ አሁን አጋጣሚ ሆነ ተፈታች። ስትፈታ እንግዲህ በቤት ከደረስኩባት ወይም ደግሞ ቤት ካለች ከአንቺ ጋር አልቀጥልም ብትልም ያው እንደው ይባስ ብሎ ተቃቅፈው እያባበለቻት ነበረ። ማን ቤዛ ለማን ለሉሊት። በዚያው አጋጣሚ ያው ጽና ማነች ደረሰች። ደግሞ መጀመሪያ ተባለች ነገር ነበረ። ያ ተንከሲስ አቤል ምን ብሏት ነበረ? ቤዚያ ትወደሽ ማውቃ ነው ያዙ ልቀቁ የምትለው ልታስፈታት አላስፈታታለው ብር ስላት ገደል ትግባ አለችኝ ብሎ አሟሙቆ ነገራት። አንድ ይሄን ይዛለች በጽዮን ማለት ነው። እንደው ኤፍራታ ትሻላለች አንቺን ለማስፈታት ብዙ ቀና ደፋ ብላለች ባለች ሲነግራት አያገባኝም አይመለከተም። እዚህ ጋር በጣም ደስ አለኝ እንደዛ ስትለው ማለት ነው። ግን የዋዘው ይዛለች በውስጧን ነገር ግን የእሱ አለማስመሰል እዚህ ጋር ዝግት ስታረግበት እውነት ነው ምንም የማያገባው በቤተሰብ ጉዳይ ማለት ነው። ይህ ስለዘጋችበት አንዳንዱ ቢሆን አዎ ልክ ነህ አቤል፣ እቺ ተንከሲስ ቤዛ ተንከሲስ እኔ ልፈታ አልፈለገች ምናምን እያለች ያዙ ልቀቁኝ ትል ነበረ። አንድ ሰው ቢሆን ግን እሷ የያዘ የእሱን ግን አስመስለችና ነው ያባረችው። እንኳን እሰይ ምን አገባት ተንከሲስ ብላ ዝግት። የአቤል ያና ያላትን ነገር ይዛለች። ሰሞኑ ደግሞ ያው ስትጠይቃት እሷ ቤት ካለች እንደውን ያልመጣም ብላ ነበረ። እንግዲህ ሉሊት ደግሞ ሲስተመኛ ደረች ምት ሾኮካ ያው ሾካካ ነው ሾካካ ሾኮካ በሉሽ እንደዛ ማለት ነው። እንግዲህ አስመስላ በረደኝ ህልማየው ሰው ሲያስመልኮ የምት ሲያስመስል በቃ መላ የለውም። ክንትና ውጠት ከቤት ተባርሬ አባረሽኝ። እሺ ከዛስ መንገድ ላይ ሸራ ወጥሬ ወሸራው ላይ በረዶ እየዘነበ ከላይ ዝናብ ከታች ጎርፍ፣ ከዛ ሞትኩኝ። እዚህ ገና ነው እኔ በሳቅ ሞትኩኝ። ሞቼ ደግሞ አንቺ በቤት እንዳታስወጣት ፈታች system እዩት ማስመሰል ማለት ነው። በጣም አሳቀችኝ። በነገራችን ላይ ምን ትዝ እንዳለኝ እነግራችኋለሁኝ። ቆይ ከዛ ሞትኩኝ። ስሞት ደግሞ አለች በቃ ተጸጸትሽ አንቺ ዳር ሆኜ አይሻለሁ አለች። ሰው ሞቶ ዳር ሆኖ ሲያይ ምን ትዝ አለኝ እንዳታውቃላችሁ። ከዚህ በፊት ሚዲያ ላይ የሆነ ሰውዬ ወላሂ ሁላችሁም አይታችሁታልና ምን ብሎ ነበረ? በሆነ ጦርነት አካባቢ የት አካባቢ በሆነ አላውቅም። ከዛ እኔ በሰደፍ አንገቴ መቱኝ፣ ከዛ ሞትኩ ያለው ሰውዬ አስታውሳችሁት? የት አካባቢ ነው ብቻ የሆነ ረብሻ ነበረ፣ ጦርነት ነገር አስታውሳለሁኝና ቃል መጠየቅ ትልቅ እንትን ነው። ፋና ይሁን ልጅ አያውቅም። ከኋላ መቀባበያ ያደረጉት እንጂ ሁሉም ተቀባበለው እንጂ መጀመሪያ ትልቅ ሚዲያ ነበር interview ያደረገላት። እሺ በሰደፍ እዚህ ጋር ያሉኝ አለ። ከዛ ሞትኩ አለ። ሞትኩኝ በቃ ስሞት ትተውኝ ሄዱ አለ። አያቸው ትተው ሲሞት በቃ ነበረ። ከዛ ሲሄዱ ደግሞ ከሞተ በኋላ ተነሳ አያቸው ማለት ነውና ይሄ በጣም ምናልባት የሆነ እውነተኛ ታሪክ ሊኖረው ይችላል። ወይም መተውኝ ወደውኩ የሞትኩ መሰላቸውና ሄዱ። ብቻ የሆነ አንዳንዴ ሰው እውነት ኖሮት የሆነ የቃላት የአነጋገር ስልት ሁሉም ያው ሀቅ ኖሮት እያለ የአነጋገር ስልት ያይኖረው ሰው አለ። አዎ የማስረዳ ሀቅ ኖሮት የማስረዳት ብቃት። አሁን ንግግርም እኮ በጣም ቀልድ እንዳይመስላችሁ ኃይለኛ ነው ንግግር ማወቅ። አንዳንዱ ሀቅ ባይኖረው ራሱ አፍ ካለው ችሎታ ካለው ንግግር ችሎታ ካለው ሀቅ ባይኖረው ሀቅ እንዲሰጠው ያደርጋል ማለት ነው። አንዳንድ ደግሞ ችሎታ ባይኖረውም ሀቁ ራሱ የሚያስበላ ሰው አለና ይህ ሰውዬ ምንም የሆነ ሀቅ ይኖረዋል ብዬ አስባለሁ። ግን ያስረዳበት መንገድ የሆነ እንትን ነው እንጂ አልገባም ወይም ደግሞ አላወቀውም እንጂ በሰደፍ ሲሉኝ ሞትኩኝ፣ ከዛ ወደቅኩ ሞትኩኝ፣ ከዛ ሄዱ ምናምን እንደዛ ነው ያለና አሁን የእንትናን የሉሊት ደግሞ እሷ ደግሞ የተጠቀመችበት የሲስተሟ ነው። ያ ተጠቀመችው ቤዚ አውጥታ እንዳትጥላት፣ ቤዚ ከጣለቻት በቃ ኢሻራ እንድትወድቅ፣ ይሄ ደግሞ ትቆጭ ያለሽ ከኋላ ትናደጅ ያለሽ የምን አደረግኩት ያለሽ ብላ ገና ከአሁኑ እንዳትደርሱላት የምትበትበው ትቢት ማለት ነው። እና ግን የሆነ ችሎታዋ ይሄን እንዴት አምጣችሁ ከና አመጣጡ በጣም አደነቋት። እና ተጠጸች። ከዛ እንደዚህ ባልላት ምናምን ምናምን ብዬ እንትን አልኩ፣ በዛ ወጣ በዚህ ገባ ያለች ብቻ አሳመነቻትና ያው እቅፍ አድርጋ በቃ አይዞሽ ይሄ በቃ እንትን ነው እሺ በቃ እኔ ያለሁልሽ እህቴ ምናምን ብላ ያው እያባበለቻት ነበረ እንዳያችሁት። ከዛ ጽዮን መጣች። ጽዮን ደግሞ ኋላስ ተጋጨበት ወደው ነው ቡ ያደረጋትና ምክንያቱም ያው እንዳልኳቸው አቤል አላት ነገር አለ፣ እሷም ደግሞ ሰሞኑን የተናገረችው ነገር አለ። ሁለቱ ሲጋጠሙባት ደግሞ መታ ደግሞ በአይኗ ስታይ ያው ሌላ ማንም ሰው ቢሆን ያደርገዋል ይሄ ማለት ነው። ሄደው ተናደደች። ወዲያው ለማስረዳትን ብትሞክር ምን እንዴ ያለቻትን ምክንያት ምንድን ነው ብላ ልትረዳትም አልፈለገችም። እና በቃ አልፈልግም ብላ ያው ወጣች። ደግሞ ይችኛዋስ መቼ ምላሷ እንትን ይላል ሰው ቤት ተጠግቶ እንደዚህ የሚያስጠጋ ሰው የለም እያለች ያው ትተኩሳታለች። ሉሊት እኮ በጣም ምላሷ ምላስ አይደለም እና ታስቀኛለች። ይሄ የማጣላት ምናምን number one እሷ ነች ማለት ነው። በቃ ዝም ብሎ መሮጥ ይሄ ተጠግቶ መኖር እንደ መሮጥ አይደለም፣ ቀስ ብለሽ ውጪ እንደው አትሩጪ ምናምን አለቻት ነገር የምር በጣም ያሳቀችኝ። እየሳቅኩኝ እውነት ነው። ተጠግተሽ ነው ኖርሽው፣ ስለዚህ ሳትጮሂ እንደዛ ማለት ነው ይመስለኛል ባልሳሳት። አዎ ይኸው ልብሷ ቀያይራ ወደ ሄደች። እሷን ደግሞ ያው አንድ አሁን እሷ ያለችበት የሆነ የምትሄድበት ቦታ ስላለ ነው እንጂ ይሄን አደረጋች። የትም ባይኖራት እንደ ሉሊት ቁጭ ብላ ትብል ነበር አርፋ ማለት ነው። ያለው ነገር ለመረዳት ግን ተመሳስሎበት ግን ቢኒ ባይኖር የት ነው የምትሄደው? እንደዚህ ትታቸው አትሄድም ነበር። በእርግጥ ያው ያላት ቢኒ አለ። ቢኒ ገደወለ ቢኒ ደግሞ ያው ደስተኛ ነው። ሚስቱ ወይ ደግሞ ፍቅረኛው ከእስር ቤት ተፈታለች። እልልል ብሎ ነው ደስ አለው። ልምጣ ሲላት ደግሞ ደስ አላላትም። እንደው እንደዚህ እንደው በምላሱ ራሱ ታቃጥለው ነበር። ልጅቱም እንኳንም አልሄደም ወይም ደግሞ አልሄደም እኔ እመጣለሁ አለች። ደግ አደረገች። አሁን ከዚህ በኋላ ጠቅልላ እነሱ ቤት ነው የምትገባ ይመስለኝ። ግን እኔ ዛሬ መጨረሻቸው ያራማረኝ ይህን ሻማ አብርተው ይሄን ያክል በጨለማ ፏፏ አድርገው ነው ጠበቋት። ጠጥተው ግን የሆነ ነገር እንዳይፈጠር ያው አሰብኩ ማለት ነው። ያው እንደ አርቄ ነው ማስበውና ያው እየጠጡ እየጠጡ ያው ቦታው እንደምታዩት ያው በአቅማቸው ባሉ ባላቸው ነገር ድንገትም ስለሆነ እሷን አስደስተዋታል። ያኔ ያው ደስ ብሏታል። ግን መጠጥ ነበረ መጠጡ ለምን መጣ? ጠጥተው ደግሞ የሆነ ቦታ ምንድን ነው የሆነ ነገር እንዳይከሰት ያው እፈራለሁኝ። አጋጣሚ ያው አንቺ ምን አገባሽ ምን አስፈራሽ እነሱ ያስፈሩ የሚልም አይጠፋም። ይሄ የኔ ነው እንደገና ሌላ ነገር እንዳይፈጠር ማለት ነው። አዎ ያው እንግዲህ ያው እንትኗም ረስተዋለች፣ ደስታዋም እንደዚህ ያጣጥመዋለች። እንደው ሲስተመኛዋ ማንም ሳያት ቀስ ብላ በቤት ስለወጣች አትገርምም? ተንከሴስ ልጅ ከኋላ ቤዛ ምግብ ይዛ ስትወጣ የለችም። ተሰማ ታዘነች። ግን እኔ ማሳዘነች ቤዛ የምር በ11ኛው ሰዓት በሆነ ባልሆነ ነገር እየራቋት ነው። እንግዲህ ታሳዝናለች። በጣም ነው አሳዘነችኝ። እናንተም እንደምታሳዘን ሉሊትም አሳዝናኛለችም። ግን የወደ ኋላ የምትኖርበት የወደፊት የምትኖርበትን ነገር እያመቻቸች ነው፣ በ system ማለት ነው። ቤዛ አውጥታ እንዳትጥላት እንደዚህ እንዳታደርጋት እንደምንም ብላ አስረዳለች። ይሄ ደግሞ ቤዛ ይጸጽታታል። ምንም ብታደርጋት አውጥታ አትጥላትም። አዎ አትጥላትም። ግን ጥሩ አድርጋለች። ሰው ዋናው የራሱን ማመቻቸቱ ነው። እና ሌላ ያው የማነው የእፉዬና የአቤል ጉዳይ ነው። ግን እዚህ ጋር እፉዬ ዛሬ ተሳስተሻል ይመስለኛል። ምንድነው አሳሰተሽ? እንትን ስለ ብሩ ምን አገባ እንዴ? ያስፈታ እንዴ እሱ ነው አይደል እንዴ? አንቺ እኮ እሺ ብሎ አልተቀበለሽም ነበር። ብር እንትን ላለው ምናምን በቃ ላስብበት ምናምን እንደዛ ነው እንጂ አስገድዶ የወሰደው ያፌት ነው። አሁን ዛሬ ስለ ብር እንትን ሲልሽ ይሄን ያክል ለስለስ ማለት አልነበረብሽም፣ በብሩ ማለት ነው። ምክንያቱም በብር ብለሽው ነበር መጀመሪያ አሸላለም አይደል? ስለዚህ ያፌት እንደምን ብሎ አስራቶ እንትን አለው። ከዛ በኋላ ምን አገባኝ አትይውም?
ወይስ ሌላ የሆነ የምትሰሪው ስራ እንዳይበላሽ ነው? እሺ እርግዝናው ያው የፉዬን እርግዝና እንትና ገኒ ያላወቀች ምን አለ ትንሽ ብታሳውቂያት። ዛሬ ትንሽ አሳዘነችኝ። ገኒም ያው ስለ ዳጊ ስለ እናትነት ምናምን፣ አንቺም እኮ እናትሽ ነች። ምን አሁን ዳሩ ዳሩ ወይስ አላመንሻትም ነው? ካልሆነ ደግሞ ካላመንሻት የእናትና ልጅ ልክ ያፌትና ናታን ያው ዲኤንኤ እንዳስደረግሽው አንቺም አድርጊ። በሆነ በእናት በተነሳ ቁጥር በዳጊ የመጣ እንደዚህ ስታሸማቀቂያት ያው እኛም ደስ አይለንም። የእነሱ ያደረግሽውን የእሷ ምንም አይከብድሽም እና ያም ሆነ ይህ ያው እናትነቷን ብታረጋግጪ፣ የእነሱ ያደረግሽው ዲኤንኤን የእሷን ብታደርጊ more እናትና ልጅነታችሁን ያው ተቀራርባችሁ ያለው ነገር ብትፈቱ ብትኖሩ፣ ያው እንደዚህ ሆናችሁ የሆነ ነገር ሲነሳ ገኒ መደንገጥ የለባትም። አንቺ ደግሞ እንደዚህ እያች ልታሰቅቂያት አይችልም። ስለዚህ የእነሱ ያደረግሽው ዲኤንኤን የእናትሽም አድርገሽ በሰላም እንድትኖሩ ነው የኔ ምኞት፣ የኔ ብቻ ሳይሆን የሁሉም ማለት ነው። ስለዚህ ከናታም ቅርብ በምትሆኑበት ቀን ያው ቅርብ ያድርግላችሁ፣ እሱም ይረዳሻል ማለት ነው። በተረፈ ሰላማችሁ ይብዛ። የዛሬው ይሄን ይመስላል። Bye bye።